ብቻ ነው የምትይኝ? አንቺ እንዲሁም አክብሬን ያናገርኩሽ አይደለ? ተመልከቱ፣ ካሜራውን ደቅኜልሻለሁ። ቆይ አንቺ ቆይ እኔ ግራ የገባኝ ነገር ቆይ ከባልሽ ምን ጎሎሽ ነው? ባለ ትዳር አለሽ እንዴ? ከባልሽ ምን ጎሎሽ ነው እኔ ጋር የምትመጪው?
ብዙ ነገር የሰማኸኝ ነው። እወድካለሁ። እኔ ከአንተ መውለድ እፈልጋለሁ።
ተረዳ እባክህ ተረዳ።
ከአንድ ነገር
እኔ ጭንቀት ላይ ነኝ እባክህ። ራሴን ላጥፋ እንዴ? ምን አማራጭ እኮ አጣሁ። በቃ ወይ ራሴን ላጥፋ እንዴ? ምን ይሻለኛል? እሺ ቆይ ግራ ገባኝ እኮ ታዲያ። ጎን ለጎን በቃ ባሏ በወጣ ቁጥር እየመጣች እኔ ጋ ነው፣ እየመጣች እኔ ጋ ነው። እኔ ታዲያ እንዴት ልቻለው? እንዴት ብዬ ልንገረው?
እኔ አሁን ግልጽ አልሆነልኝም። እኔ አሁን እርስዎም እንደሚነግሩኝ ከሆነ እንዴት ይሆናል ማለት ባሏን እግር ተከትላ መታ እንደዚህ ታደርጋለች የሚሉኝ ከሆነ እርስዎም የሆነ ነገር አሉት ማለት ነው።
ትመጣና ጾታዊ ትንኮሳ እንደውም በሴት ነበር የሚባለው፣ በወንድ መሆኑን ማን አወቀልኝ? አሁን በወንድ ነው ቢባል ማን እንዴት ብዬ ውይ ሴት ውይ ሴት ውይ ሴት ውይ ሴት ምን አይነት ጨካኝ ናቸው ጨካኝ አረመኔ። ውይ ሴት የሚባል ነገር ፍጥረት፣ ሴት የሚባል ፍጥረት እንዳታምን። ሴት የተፈጠረችው ለማሳሳት ነው። በቃ ሴት የምትባል ቤት እንዳታምን በቃ።
ሰላም ሰላም ቤተሰቦች፣ እንግዲህ ሳምንቱ ፕሮግራም ዛሬም ጀምሯል ማለት ዳኒ ብራስኮ ጨርቆሴ ሾው እንግዲህ እንደተለመደው ከች ብያለሁ። ጨርቆሴ ሾው subscribe በማድረግ እንግዲህ ከኔ ጋር ቤተሰብ ትሆናላችሁ። የምሰራቸውን ቪዲዮዎች ደግሞ ለአዳዲስ ሰዎች እንዲደርሳቸው እንግዲህ share አድርጉላቸው። እንዲሁም ደግሞ tag እና ለምትወዱት ወዳጆቻችሁ እንግዲህ share በማድረግ እንግዲህ የኔ ቪዲዮዎች ተደራሽነት እንዲኖራቸው የእናንተ ሚና መጫወት አለባችሁ ማለት ነው። ዛሬ የመጣሁበት ምክንያት ምን መሰላችሁ? እንግዲህ ጨርቆሴ ሾው ይዞላችሁ የመጣው ምንድነው? ዳኒ ብራስኮ አንድ ወንድሜ በጣም በተደጋጋሚ እየደወለ እንደዚሁ እንግዲህ በጣም ፈልግሃለሁኝ፣ አንድ ትልቅዬ issue አለኝ፣ ትልቅዬ ችግር ላይ ወድቄ ያለሁኝ፣ ይህንን ትልቅ ችግር ደግሞ በምክርና በአንዳንድ ነገሮች እንግዲህ ከአንተ ጋር ተነጋግሬ መፍታት እፈልጋለሁኝ። ያለሁበትን ሁኔታም ደግሞ ለአንተ ለማስረዳት እፈልጋለሁ። ህዝብ እንዲያውቅልኝ እፈልጋለሁ። ህብረተሰቡ እንዲማርበት እፈልጋለሁ። ምን ማድረግ እንዳለብኝም ከአንተ ጋር ተመካክሬ እንግዲህ የሆነ ነገር እወስናለሁኝ። እባክህ ላገኝ ብሎኝ እንግዲህ እሱን ለማግኘት እንግዲህ እሱ ጋር ሄጃለሁ ማለት ነው። በጣም የተማረ ትልቅ የባለ ሀብት፣ ለሀገራችን ትልቅ ትልቅ ከሚባሉ ባለሀብቶች ውስጥ አንዱ ነው። እንግዲህ ይህንን ሰውዬ ዛሬ ያገኘዋለሁ ማለት ነው። ተቀጣጥረናል። እኔም እሱ ጋር ሄጄ እንግዲህ ያለውን ነገር አንዳንድ interview ዎች አደርገዋለሁ፣ ጠይቀዋለሁ። ያለበትንም ሁኔታ እንግዲህ ጠይቄው ቪዲዮን የምታዩት ይሆናል ማለት ነው። ከኔ ጋር አብራችሁን ቆዩ። እንግዲህ ከባለ ጉዳዩ የምንሰማው ይሆናል። ከኔ ጋር አብራችሁን ቆዩ። Subscribe፣ like እና share በማድረግ እንግዲህ በድጋሚ ከኔ ጋር ቤተሰብ ትሆናላችሁ ማለት ነው። ዳኒ ብራስኮ ጨርቆሴ ሾው ይቀጥላል ማለት ነው። Subscribe ኣችሁ እንዳይለይ፣ comment ኣችሁም እንዳይለይ፣ share ም አድርጉላቸው። ስለዚህ አመሰግናለሁ ማለት ከኔ ጋር አብራችሁን ቆዩ። ጨርቆሴ ሾው ይቀጥላል። ዳኒ ብራስኮ big up። እሺ ቤተሰቦች፣ ሰውየው ጋር ደውለትና እንግዲህ ቢሮ ቁጥሩን ምንድን ነው የሚሰራበትን ህንፃ ነግሮኛል። ቢሮ ቁጥሩን ግን አላወኩትም ሲል ደውለትና እስቲ ምን ይሆናል እዚህኛው ላይ ነው ያለኝ። Hello፣ ጤና ይስጥልኝ አቶ ብሩክ አይደለ? ዳኒ ነኝ፣ ብራስኮ ነኝ። እንዴት ነህ? ሁሉ ሰላም? ሁሉ ሰላም አለውኝ። ደርሻለሁኝ ያልከኝ ስድስተኛ ፎቅ ወጥቻለሁ፣ ግን ቢሮ ቁጥርህን አላወኩትም።
ሰላም እግዚአብሔር ይመስገን።
ሰላም፣ እንዴት ነህ አቶ ብሩክ? ሰላም ነው?
ና ግባ፣ ና ግባ።
ሁሉ ሰላም አለሁ።
ሰላም ነው። ና።
አቶ ብሩክ እንዴት ነህ? እሺ፣ ሰላም ነው?
አልጠፋብህም።
እሺ፣ እንዴት ነው? ሁሉ ሰላም?
ሰላም ነው።
አዎ፣ እንዴት ነው?
ና አረፍ በል።
እሺ፣ ሰላም ነው?
ሰላም ነው? እግዚአብሔር ይመስገን አለ።
አለ።
እኔማ ይጠፋብሃል ብዬ ነበረ።
No፣ የፎቁ ትንሽ ስወጣ ትንሽ አንድ እንትን ብሎኝ ነበር።
አዎ፣ እንትን ነው፣ በጣም ብዙ ቢሮዎች ስላሉ ትንሽ ግራ ያጋባል ብዬ ነበረ።
አለሁ፣ እግዚአብሔር ይመስገን።
አለን ይመስገን።
ሁሉ ሰላም አለ።
ቢሮ አልጠፋብህም አይደል?
አዎ፣ ቢሮ ትንሽ እንትን ይሄ ቦታው ትንሽ እንትን ያደናግራል።
አዎ፣ ያው አዲስም ስለሆነ አዎ፣
ብዙ ቢሮዎች ናቸው ያሉት።
ቤተሰብ ነው እንዴ?
አዎ ዘመድ ነው ዘመድ ነው።
የከሰሩ ነው ቤተሰብ። Okay። አዎ።
አዎ
ሰላም ነው። እንዴት ነው?
እሺ፣ ሰላም አለ አለ፣ ሁሉ ሰላም እግዚአብሔር ይመስገን።
ሰላም ነው። እንዴት ነው? አለን እግዚአብሔር። Customer መስሎኝ ነበር።
አዎ፣ የቤተሰብ ነው፣ family ነው።
Okay እሺ። ያን ጉዳይ እንዴት አደረከው ግን? ይቅርታ brother፣ ያን ጉዳይ እንዴት አደረከው?
ችግር የለውም ችግር የለውም።
በ16 ነው ምናምን የሚመጣ እኮ ኮንቴነር አለ እኮ።
አዎ ዛሬ ስንት ነው ቀኑ? 16 ዛሬ አይደለም እንዴ? ዛሬ
ነው እንዴ? አስታውሰኝ ብዬ ነግሬ ነበር አይደል? ቆይ እስኪ ቆይ ልየው እስኪ።
ረሳሁት እኮ በእናትህ።
በ16 ነበር እኮ ያለኝ ያለው ኮንቴነሩ ማለት ነው።
አዎ አዎ ተጫወት።
እሺ አለሁ ብሩኬ፣ እንዴት ነህ? አለሁ። ረጅም ጊዜ ከተደዋወልን።
አዎ በጣም ቆየ።
አዎ ሰላም።
የአክብረ ራሱ መምጣቱ ራሱ እኮ ትልቅ ነገር ነው።
በ17 እና በ16 ነው እገባለሁ እኮ ያለኝ እኮ።
አዎ አዎ
ታዲያ ዛሬ መሄድ አለብኝ ማለት ነው።
አዎ በቃ ይቅናል።
ያንን ጉዳይ ደግሞ መፈጸም አለብኝ።
አዎ አዎ በቃ ደርሰናል።
በ16 ነው ያለኝ። እሺ ለማንኛውም ተጫወቱ።
እሺ አቶ ብሩኬ። እሺ እሺ
ዱከም የሆነች ማስፈጸማ ጉዳይ አለች። እሱን ጨርሼ እመጣለሁ።
እሺ እሺ
ሻይ ቡና በሉ። በል በቃ ቻው።
እሺ
ደግሞ ያ እንዴት ነው? ዘና በል። ምንድን ነው?
አይ ሰላም ነኝ፣ ሰላም ነኝ።
በቃ እሺ፣ ሰላም ሁኑ። እሺ በቃ እሺ፣ እሺ ወንድሜ ቻው፣ ሰላም ሁኑ።
እሺ እሺ፣ መልካም ቀን። እሺ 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 እሺ፣ thank you።
ቻው፣ መልካም ሁኑ። ቻው።
እሺ።
እሺ።
ምን ነው አቶ ብሩኬ ሰላም ነው አይደል?
ሰላም ነው። ትመጣለህ ብዬ ግን አላሰብኩትም ነበረ።
እንዴት
መምጣቱ ሁላ ደስ ነው ያለኝ። በቃ እኔ ጭንቅ ብሎ ነበረ። የውስጤን እንዴት አድርጌ በቃ ያለሁበት ጭንቀት ያለሁበት መረበሽ ስሜት ታውቀዋለህ። መቼም ወንድ ነህ። የሆነ ጨንቆ ያውቅም።
አይደለም
የሆነ ውስጥ የሆነ ተረብሾ በቃ ብዙ ምርጫ መጥቶብህ ውሳኔ ያጣህበት ጊዜ የለም።
እኮ ቁጭ በላ። አሁን እኮ እንዴ ወዲያውኑ ስሜታዊ ይሆናል።
አረ በጣም በጣም እኔም እንደው እግዚአብሔር አክብር መምጣት ብቻ እንጂ ታውቃለህ፣ በጣም ቆይቻለሁ ከደወልኩልህ።
ችግር የለውም።
በቃ ስትቆይ የቀረ እየመሰለኝ ጭንቀቴ ጭራሽ እየባሰ ነበር የመጣው። እና ለዛሬ የፈለግኩ በቃ ምን ብዬ ልንገርህ፣ ሰው ኧረ ሰው እንዴት ብዬ ልንገርህ፣ ቆይ እንዴት ብዬ ልንገርህ፣
ምንድን ነው አቶ ብሩኬ ምን ሆነዋል? የጠሩኝ ለምንድን ነው?
ወይኔ እኔማ ጭንቀቴን እንድትሰማኝ ነው።
ቆይ
ጭንቀቴን ሰምተህ እኮ ለጥያቄ ምላሽ እንድታበጅልኝ
እኮ ችግር የለውማ አቶ ብሩኬ። አሁን እኮ እኔ ተጣልታችሁ ነው ወይስ ምንድን ነው አልገባኝም።
ያለሁበትን ጭንቀት
ምንድን ነው ጸብ አለ? ምንድን ነው? እኔ እኮ አሁን የጠሩኝ ስለምንድን ነው?
የገባሁበት ማጥ እኮ በቃ የማይወጣ ነው።
አይደለም
ከዚህ ማጥ ከዚህ ጭንቀት ውስጥ እኮ እንድታወጣኝ ብዬ ነው።
እኮ ምንድን ነው አቶ ብሩኬ? አሁን እኮ ገና እንደመጣሁኝ ራሱ እኮ ምንም የነገሩኝ ነገር የለም
አዎ እኔም አሁን ልነግርህ እኮ ነው፣ ሁሉም ነገር ላስረዳ ነው።
እኮ። ተረጋጉ።
እስከ ዛሬ ድረስ በቃ ጥያቄ እንቆቅልሽ ሆኖ ፍቺው ጠፋብኝ።
ምንድን ነው እኮ?
ሰው ሁላ በቃ እኔን እያየኝ እንደማያይ እያወቀኝ እንዳለማወቅ ሰው ሁሉ በሚሄድበት ሁሉ በቃ ግራ እየሆነብኝ ነው። ነገሮች ሁሉ እየተምታቱብኝ እኮ ነው። ለዛ ነው እባክህ ትወጣልኝ፣ የኔን ችግር እስቲ እባክህ ነው መፍትሄ ስጠኝ።
እሺ አቶ ብሩኬ አንድ ነገር ልንገሩታ። ምንድን ነው አቶ ብሩኬ? ስታወራኝ ደህና ነበርክ እኮ፣ አሁን ሰላም ነበርክ።
አዎ እንዴት ብዬ ላስረዳ?
አሁን ስታወራኝ ሰላም ነበርክ። ምን የተፈጠረ ነገር አለ? ደጋግመህም የደወልክልኝ ለምን እንደሆነ አልገባኝም።
ይኸውልህ ምን መሰለህ፣ ስንት ዓመት ሙሉ አሁን ይሄኛውን ልጅ አይተኸዋል፣ እዚህ ጋ የነበረው እሱ አብሮ አደጌ ነው።
ያለው
ከልጅነት ጀምሮ አብረን የተማርን ልጆች ነው። አዲስ አበባ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ስንት ቦታ ከልጅነት ጀምሮ እስከ እውቀት አብሮኝ ያለ ልጅ ነው።
እንዴት ሁለት ዩኒቨርሲቲ አብሮ እንዴ? አዲስ አበባ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ የራሳችንን የተመረቅንበት graduate አለ።
እሺ
ቀጣይ ደግሞ ወደ ማስተሬት ስንማር ባህር ዳር ዩኒቨርሲቲ ነበር የተማርነው። የሚገርመው ሁለታችንም አንድ እኩል ነው የጨረስነው። እኩል ተምረን እኩል ነው የጨረስነው። ይሄኛውንም company የከፈትነው ሁለታችን share በማደራረግ ነው።
ቆይ አቶ ብሩኬ ቆይ ልንገሩት፣ እኔ ይቅርታ አድርጉልኝና ይቅርታ ተረጋጉ።
እሺ
መጀመሪያ እርስዎ ጥሩ አይደለም።
እኮ እንዴት ልረጋጋ?
ቆይ አይደለም።
ያለሁበትን ሁኔታ condition ብታውቀው ከኔ የባሰ ነው የምትጨናነቀው።
እሺ እሺ አቶ ብሩኬ አንተ መጀመሪያ ተረጋጋ። ልክ አይደለው?
እሺ
ተረጋጋ። የሆንከውንም ነገር ደጋግመህ ደውለህ ችግር ላይ ነኝ ያለሁት፣ በጣም ጥሩ ላይ አይደለሁም፣ ቤተሰቦቼም ሊፈርስብኝ ነው ለእኔ የመጣሁት። አሁን እንደዚህ ወዲያው ስትቀየርብኝ እኔም ደነግጣለሁ። አሁን ምንድን ነው ማድረግ ያለብን መሰለህ አቶ ብሩኬ፣ አንተ መረጋጋት፣ ተረጋጋና ከዛ ስላለው ነገር እኔ እናንተ ማውራት ነው። አሁን እዚህ የመጣሁበት ይሄ አንተ ድርጅት ነው?
አዎ፣ የኔና የወንድሜ የጓደኛዬ ይሄ አሁን ያየኸው አዎ።
አሁን የነበረው ማለት ነው። ታዲያ ምን የተፈጠረ ነገር አለ? እስኪ የተፈጠረውን ነገር ቀስ በል ተረጋጋ፣ አይዞህ።
እሺ።
ለጤናህም ጥሩ አይደለም፣ ልክ አይደል?
እሺ።
ተረጋጋና ያለውን ነገር ቀስ ብለን ተነጋግረን solve እናደርጋለን።
እሺ።
አሁን አንተ እንደዚህ በሆንክ ቁጥር ጥሩ አይደለም። እኔም አሁን ገብቼ ደነገጥኩ። እውነት ነው የምልህ፣ ማለት ስታወራኝ ሰላም ነበር፣ ከአሁንም ቁጭ ብላችሁ ሰላም ነበራችሁ። ቁጭ ብለህ ያለውን ነገር ራስን ትጎዳለህ እንጂ የዚህን ያህል መጮህም የዚህን ያህል እንትን ማለትም የለብህም።
እንዴት ነው መረጋጋው ታዲያ? እንዴት ነው መረጋጋው? ቆይ ያለሁበት ሁኔታ እኮ የሚያረጋጋ አይደለም። እንዴ ያለሁበት condition እኮ ፋታ የሚሰጥ ነገር እኮ አይደለም ጉዳዩ። እንዲህ በጣም ተጨንቄያለሁ እኮ። ለጭንቀቴ ምላሽ እንድሰጠኝ እኮ ነው አንተን የጠራሁት።
አቶ ብሩኬ አይደለም፣ እንደሱ አይደለም። ተረጋጋ።
ኧረ በእናትህ ምን ይሻለኛል?
ቁጭ ብለን እናውራ። ምንድን ነው የዚህን ያህል ምንድን ነው?
በጣም ነው የሚያሳስበኝ፣ በጣም ነው የሚያሳስበኝ። ምክንያቱም እኔም እኮ ነገ ህይወት አለኝ። ዛሬ እኮ የምሯሯጠው እኮ ነገ እኮ የራሴን ህይወት እጀምራለሁ እኮ። ነገ እኮ ባለትዳር እሆናለሁ። ነገ እኮ ልጆች እወልዳለሁ። እንዲህ በዛ ላይ ቤተሰብ አስተዳድራለሁ። ስንት ነገር ጫና አለብኝ እኮ። ስንት ውጣ ውረዶችን እኮ አልፌ ነበር እዚህ የደረስኩት። ግን አሁን ላይ ግን ራሴን ችዬ እንኳን መንቀሳቀስ እንዳልችል እያደረገችኝ እኮ
አቶ ብሩኬ ይኸውልህ፣ ምንድን ነው አሁን የሚነግሩኝ ነገር እኔ complicated ሆነብኝ። ምንድን ነው እኮ ተረጋጋ መጀመሪያ አቶ ብሩክ።
በእኔ ቦታ ሆነ ብታየው፣ በእኔ ቦታ ሆነ እኮ ብታየው እንደዚህ አትጨክንም ነበር እኔ ላይ። ወይኔ።
አቶ ብሩክ ግድ የለም ተረጋጋ። እኔም እያስደነገጥከኝ ነው።
ይኸውልህ እንግዲህ ቅድም የነበረውን ጓደኛዬን አይተኸዋል አይደል? የስራ ባልደረባዬም ነው። ከልጅነት ጀምሮ እንደነገርኩህ አብረን የኖርነው በቃ አብረን ያደግነው አብረን ነው እስካሁንም ድረስ ያለ ነው። አንድ ቀንም እንኳን ተለያይተን አናውቅም። እሱ ባለትዳር ነው። እኔ አሁን በጣም እያሳሰበኝና አንተ እንድታውቅልኝ የምፈልገው ነገር ምንድን ነው? የእሱ ባለቤት እኔን እያስቸገረችኝ ነው። ማለት ባለትዳር ነው። የሰርጋቸው ዕለት ራሱ እኔን ነበር አንደኛ ሚዜ ያደረገኝ። ስንትና ስንት ነገሮችን አብረን አሳልፈናል ከእሱ ጋር። ግን የእሱ ባለቤት እኔ ጋር እየመጣች የማይሆን የማይሆን ድርጊት እያደረገችብኝ ነው ያለችው።
እንዴ አይደለም አቶ ብሩክ፣ አሁን የሚነግሩኝ ነገር ቀልድ ነው ማለት አይደለም።
አይደለም።
ይኸውልህ ልንገሮት፣ የጓደኛዎት ባለቤት ታስቸግረኛለች ወይ ደግሞ እንደዚህ ታደርጋለች።
አዎ።
ታዲያ ግልጹን መነጋገር ነው እንጂ ይሄ የዚህን ያህል አይደለም።
ምን ብዬ ልንገረው? እንዴት ብዬ ልንገረው? ቆይ እኔ ግራ ግብት ነው ያለኝ። እንዴት ብዬ ልንገረው? እንዴት በምን አንደበቴ ልንገረው? ሊያምነኝ ይችላል ስታስበው? ስንት ዓመት ሙሉ ስንት ውጣ ውረዶችን አብረን ያሳለፍን ሰው ባለቤት መታ እንደዚህ ያደረገች ብዬ ብነግረው እኔን ያምነኛል? ከእኔና ከሚስቱ ማን ነው የሚቀርበው? ማን ነው ሊቀርበው የሚችለው? አብረው ነው የሚኖሩት። እችኛዋ ልጅ አሁን እኔ ታሳስተኝ እየሞከረች ያለችው። እኔ ታዲያ በዚህ ሁኔታ እንዴት ብዬ ለጓደኛዬ ልንገረው? እሺ
እኮ የዚህን ያህል ታዲያ የዚህን ያህል እንደዚህ የሚያደርግ ነገር አለው እንዴ? ምን እኮ
እኔና እሱ በተለያየ ቁጥር ቢሮም እየመጣች የማይሆን የማይሆን ድርጊት እዚህ ድረስ እየመጣች እኮ ነው።
እዚህ ድረስ
መውጫና መግቢያው ሰዓት ታውቃለች መሰለኝ። እሱን እየተደዋወለች የት ነህ እያለች እሱ እዚህ ከሌለ እየመጣች በቃ እንደ ባለ ጉዳይ እየመጣች የማይሆን የማይሆን ድርጊት ነው እኔ ላይ እያደረገችብኝ ያለችው።
ቆይ አንድ ጥያቄ ልጠይቅዎት። እሺ አቶ ብሩክ ይረጋጉ፣ አሁን ይረጋጉ። አቶ ብሩክ ይኸውልህ፣ አሁን የእሱ ባለቤት እሱ ሲወጣ ወይም ደግሞ ቢሮ አብራችሁ ነው የምትሰሩት አይደለ መሰለኝ?
አዎ።
ሽርክና ነው የምትሰሩት ምንድን ነው? ይሄ አሁን PLC ነው እንዳልከኝ ከሆነ PLC ነው፣ ድርጅት ነው።
አዎ፣ ለሁለት ነው የምንሰራው። ለሁለት ያቋቋምነው ድርጅት አዎ።
ታዲያ ይህን ድርጅታችሁ አብራችሁ ነው የምትሰሩት፣ ጓደኛ ነው ወንድሜ ነው አልከኝ።
አዎ።
ባለቤቱ እኔን ታስቸግረኛለች አልክ። ታዲያ ግልጹን ከምንድን ነው ከጓደኛ ጋር ወይም ደግሞ ከአብሮ አደግ ጋር ተነጋግራችሁ መፍታት ነው። ያንን ለመንገር ደግሞ አልቻልኩም ከሆነ አንተ ምንም እጅህ የለበትም ምንም ነገር
እንዴት ብዬ ልንገረው? እኔ እኮ ነግሬው
የኔ ጥያቄ እሱ አይደለም።
እሺ።
አቶ ብሩክ ከእሷ ጋር ምንም ግንኙነት የለህም አንተ?
እኔ ምንም የለኝም። እሷ እየመጣች በቃ ባለትዳር እንሁን ነው የምትለው። የምታደርገው ነገር ከባሏ የዘለለ ነው። እኔን ለማሳሳት ነው የምትሞክረው። በቃ የምታደርጋቸው እንቅስቃሴዎች ሁሉ ለእኔ የማይሆኑ ናቸው። እኔን ለማሳሳት ነው የምታደርገው ጥረት። እኔ እንግዲህ የጓደኛዬ ሚስት ሆና እንዴት ነው ይህንን ነገር አምኜ የምቀበለው? እሺ እኔን ለማሳሳት እኮ የማታደርገው ጥረት የለም። እኔ ደግሞ ይህንን ነገር እንዴት አድርጌ ልቀበለው? ለጓደኛዬስ ይህንን ነገር ብነግረው እኔን ነው የሚቀየመው ወይስ እሷን ነው የሚቀበለው? ማንን ነው የሚያምነው? እሱ እኮ ግራ ገብቶኝ ነው አንተን የጠራው። ለዚህ መፍትሄ እንድትሰጠኝ ብዬ እኮ ነው።
እኮ እሺ አሁን ምን እናድርግ ነው የሚለኝ?
እባክህ ጭንቀቴ ይግባ።
እስቲ ማለት ስንት ዓመት ሆናችሁ ከተጋቡ?
እነሱ ከተጋቡ እንደ 6 ዓመት ሞልቷቸዋል እኮ።
6 ዓመት ከሆነ ትልቅ እኮ ነው።
አዎ፣ ግን የምታደርገው ነገር በቃ ከእሱ ጋር አይ አለመጣጣም ይሁን አለመግባባት ይሁን እኔ ምንም ነገር እኔ አስቤባቸውም አላውቅም፣ አይቼባቸውም አላውቅም። ግን እሱ በወጣ ቁጥር እሷ እየመጣች እኔን ለማሳሳት ለማባለግ በቃ የማይሆን የማይሆን ድርጊት ነው እያደረገችብኝ ያለችው። እኔ ለእሱ ብነግረው እሱ ከኔ ጋር ያለው ግንኙነት ይቋረጣል፣ እዚሁ ደግሞ የድርጅታችን ሊፋረስ ይችላል፣ መለያየት ይፈጠራል ብዬ ነው እኔ የትላንትና ህይወታችንን እያሰብኩ ነው እስካሁን ዝም ብዬ የቆየሁት። ለእሱ ብነግረው ሌላ ችግር ውስጥ ገባ ይሆናል ብዬ ስለፈራው ነው። ለዚህ መፍትሄ ስጠኝ በእናትህ እባክህ።
እሺ አቶ ብሩክ፣ አሁን ምን አድርግ መሰሎት፣ እኔ አሁን እንደዚህ ነው ብዬ መናገር ይከብዳል። ያለውን ነገር
ተጨንቄ እንዳስጨነቅኩ እኮ ይገባኛል። ግን እንዴት አድርጌ ይህንን ነገር እንዴት ልወጣው?
አሁን እሱ አያምነኝም ነው።
እኔ ጓደኝነታችንን ያሳለፍነውን ነገር ሁሉ ነገራችንን ስለማምን ነው፣ ስለምወደው ነው። በጣም የማከብረው ወንድሜ እኮ በለው እና ይህንን ነገር ከኔ አንደበት ሲሰማ እስከ ዛሬ ነገር የማላውቀው እንዴት ብሎ ያምነኛል? እሱን ነው የፈራሁት።
ይቅርታ አቶ ብሩክ፣ አንዴ ይቅርታ። Hello። አዎ፣ እዛው እኔ ስድስተኛ ፎቅ ነኝ ያለሁት፣ እናንተ እዛው ነው። እሺ፣ እነግራችኋለሁ አዲስ ነገር ከተፈጠረ። አይ ሰላም ነው፣ ቢሮ ውስጥ ነኝ ያለሁት፣ ቢሮ ውስጥ ነኝ። እሺ፣ እዛው ነው፣ ችግር የለም። ቢሮ ነው፣ ቢሮ ነው። እሺ። እና አቶ ብሩክ አሁን ይቅርታ አቋረጥኩ፣ ጓደኞቼ ናቸው እየደወሉልኝ።
ችግር የለም። እሺ።
አሁን ጊዜው ከባድ ሆነና ያው ሰዎች እንደዚህ እየጠሩ አንዳንድ ነገሮች እያደረጉ አስቸጋሪ ጊዜ ሆነ። አሁን
አዎ፣
መፍትሄው ምን መሰሎት? እንደኔ ታምነዋለህ ጓደኛህ?
በደንብ ነው የማምነው። በደንብ።
እሱ ሲያምናል አንተን?
በደንብ ነው የሚያምነኝ።
ድርጅታችሁን ካቋቋማችሁ ስንት ጊዜ ሆናችሁ?
ድርጅታችንን ካቋቋመማ 10 ዓመት ሆኖናል።
10 ዓመት።
አዎ።
10 ዓመት ረጅም ጊዜ ነው። እነሱ ከተጋቡ ደግሞ 6 ዓመት አልከኝ እና ሚዜው ነበርኩ አልከኝ።
አዎ። አዎ። አንደኛ ሚዜው ነበርኩ።
Okay እሺ። ስለዚህ የዚህን ያህል ቤተሰብ ናችሁ ማለት ነው።
በቃ በደስታው በደስታ ነው፣ ሀዘንም ካጋጠመው ሀዘኑም ላይም አለው።
ቤተሰብ አለ?
ማንኛውም ያጋጠመውን ከለ አሉ፣ ቤተሰቡም አለ።
አይ እርስዎ አቶ ብሩክ?
አዎ፣ እኔማ ቤተሰብ አለኝ፣ የራሴ ቤተሰብ አለኝ።
ቤተሰብ አሉት።
አዎ።
ስለዚህ አላገቡም ግን እርስዎ?
አላገባሁም።
አላገቡም።
አዎ።
ስለዚህ የእርስዎ ቤተሰብ የእሱ ቤተሰብን ያውቃሉ ማለት ነው።
ያውቃሉ፣ በደንብ ነው የምንተዋወቀው።
ስለዚህ በጣም ቤተሰብ ናችሁ ማለት ነው።
እንዴ በጣም relationship ኣችን በጣም አንድ የገጠመ ነው። በቃ አንተ ትብስ እኔ ትብስ፣ በቃ በመቻቻል ነው ያለነው ሁላችንም።
ታዲያ አሁን እኮ ይሄን ነገር ለእሱ መንገር ምን ያህል ለምን ከበዱት ነው?
ያው
እንዳንጣላ ነው። አያምነኝም ነው ወይስ ምንድን ነው?
እስከ ዛሬ ያሳለፍናቸው ነገሮች እንዳሉ ሆኖ ዛሬ ላይ በምን አይነት angle አስቦት ነው እንደዚህ ሊያደርግ የቻሉ ብሎ የሆነ ጥርጣሬ፣ የሰው ልጅ እኮ አንዳንዴ እንደገመትከውም ላይሆንብህ ይችላል። የሆነ ስራ ላይ እንቅፋት ያጋጥመሃል፣ ብዙ ነገሮች አሉ። ያ ነገሮች ደግሞ እኔና እሱን እንዲለያዩን ስለማልፈልግ ነው። የምር እኔ አፍቅሬበት ወይ ደግሞ ተመኝቻት እንዳይመስለውም እየሰጋው ስለሆነ ነው። አሁን እንደዚህ እያስቸገረችኝ ነው፣ እንደዚህ ነው እንደዚህ ነው ብዬ ብናገር እንግዲህ ቀርቦ የሚያምናት ያመነውን ነው እግዚአብሔር እንግዲህ አጣምሮ እንትን ያላቸው እሱ ነው፣ የጌታ ፈቃድ ሆኖ ነው። አሁን እኔ በመሀል ገብቼ ሰይጣን ሆኖበት በቃ ሌላ ነገር ክፋት ያስቤ ይመስለዋል እያልኩ እየፈራሁ እኮ ነው። በእሷ ጥፋት እኮ እኔ ጥፋተኛ እንዳልባል ነው። ምክንያቱም እኔ ለእሱ አስረግጬ ስነግረው እሱ ደግሞ ከኔ በላይ ሚስቱን ነው የሚያውቃትም ይችላል። ብዙ ነገር ነው ያሳልፈዋል አብረው።
ትክክል።
እሷም ሴት ነች ደግሞ ባለቤቱ ነች፣ ባለትዳር ነች።
ሴት ነው።
እንግዲህ አንድ ልብ ናቸው፣ ተጣምረዋል። አሁን ይሄ ነገር ላይ መሀል እንቅፋት ሆኜ ሌላ ነገር እንዳይፈጠር ብዬ ነው።
ለምን ለእሷ በስነ ስርዓት አይነግሯትም? እንዳትደርሽብኝ ማለቱ።
ጥፋተኛው እሷ ሆነ አሁን እሷ ነች ጥፋተኛ ብዬ ለእሱ ብነግረው እሱ እንዲህ ምን የሚያደራርሳችሁ ነገር ተገኝቶ ነው ይሄ ሁላ ነገር ሊፈጠር የሚችለው ብሎ ጭራሽ እኮ ጥያቄውን ምኑ እኔ ላይ እኮ እንዳያወርድብኝ ብዬ ፈርቼ እኮ ነው።
እርስዎ መረጋጋት ነው ያለቦት። ተረጋጋ። አይ ግድ የለም አቶ ብሩክ፣ ግድ የለም።
ኧረ ተው።
እኔ የምልህን ስማኝ። ግድ የለም ተረጋጋ። አሁን መበሳጨት የለብህም። እየባሰ እንደሆነ እኮ ገብቶኛል። አሁን እንደተረዳሁት ከሆነ ባሰብኝ እያልከኝ ነው።
አዎ አዎ፣ እንዴት ብዬ ልንገር እኮ እንዴት ብዬ ውይ ሴት ውይ ሴት ውይ ሴት ውይ ሴት ምን አይነት ጨካኝ ናቸው! ጨካኝ አረመኔ! ውይ ሴት የሚባል ነገር ፍጥረት፣ ሴት የሚባል ፍጥረት እንዳታምን፣ ሴት የተፈጠረችው ለማሳሳት ነው። በቃ ሴት የምትባል ሴት እንዳታምን። በቃ መጣች ትመጣለች እኔን ለማሳሳት። ባለቤቷ እግሩ የሚወጣበትን ሰዓት ጠብቃ ነው የምትመጣው። እሱ አለመኖሩ ስታውቅ ትመጣና እዚህ የማይሆን የማይሆን ድርጊት እኔ ላይ ትፈጽማለች።
እዚህ ትመጣለች ማለት ነው እንዴ አቶ ብሩክ?
ባለቤቷ መውጫና መግቢያውን ሰዓት ታውቀዋለች። ልክ እንደወጣ ምኔ እንደምታውቀው እኔ እንጃ። ልክ እንደወጣ ነው የምትመጣው። አሁን ራሷ ለመምጣቷ ገርሞኛል። ትመጣና ጾታዊ ትንኮሳ እንደውም በሴት ነበር የሚባለው፣ በወንድ መሆኑን ማን አወቀልን ለኛ?
እንዴ
አሁን በወንድ ነው ቢባል ማን ያምናል?
አሁን እሱም ትተናኮለኛለች ወሲባዊ ምንድን ነው የሚለው አቶ ብሩክ?
የማታደርገው ነገር የለም። እዚህ እየመጣች ለማሳሳት የማታደርገው ጥረት የለም። ጭራሽ እኔ እዚህ በተቀመጥኩበት ትመጣና የማይሆን የማይሆን ድርጊት እያደረገች እኔን ለማሳሳት የማትሞክረው ነገር የለም። ታዲያ ይህን ሁሉ አምኜ እንዴት አድርጌ ችዬ ልቀበለው? ደግሞ እኮ እዚህ በ accounting ነው የተመረቀችው። በ accounting ተመርቃ እዚህ በሳምንት 2 ቀን ትገባና ወጪና ገቢውን ደረሰኝ ትቆጣጠራለች። ንብረቱንም ሁሉም ያለው ነገር ትመዘጋግባለች። 2 ቀን በሳምንት ትሰራለች። ግን ከዚህ ጎን ለጎን በቃ ባሏ በወጣ ቁጥር እየመጣች እኔ ጋ ነው፣ እየመጣች እኔ ጋ ነው። እኔ ታዲያ እንዴት ልቻለው?
አይደለም አሁን አቶ ብሩክ አይደለም።
እንዴት ብዬ ልንገረው?
እኔ አሁን ግልጽ አልሆነልኝም። እኔ አሁን እርስዎም እንደሚነግሩኝ ከሆነ እንዴት ይሆናል ማለት ባሏን እግር ተከትላ መታ እንደዚህ ታደርጋለች የሚሉኝ ከሆነ እርስዎም የሆነ ነገር አሉት ማለት ነው።
እኔ ምንም ነገር የለኝም።
እርግጠኛ ኖት አቶ ብሩክ?
እኔ ከእሷ ጋር ግንኙነት ቢኖረኝ አንተ ለምን ትመጣ ነበረ? እኔ ለምን እጠራህ ነበር?
ንገሩታ። አንዳንድ ጊዜ እኮ እሺ አሁን ችግር የለውም የለመደችው ነገር አለ ማለት ነው። አቶ ብሩክ እኔ አሁን የለመደችው እግሩን መጠበቅ ነው፣ እርሱም ማስቸገሩ ነው።
እኔን ማስጨነቅ እኔን ማስቸገር እየመጣች እያማለለች እኔን ለማሳሳት ጭራሽ ከአንተ ወልዳለሁ ከአንተ መውለድ እፈልጋለሁ ጭራሽ ትለኛለች እኮ።
ኢየሱስ
እንዴ እኔ እኮ ብዙ ነገሮች ጭንቀቶቹ፣ አሁን ይሄ ሁሉ እኮ ግራ ገብቶኝ ነው። እንዴት ታዲያ ስራዬን ልስራ? እንዴት ህይወቴን ልምራ? ቆይ እኔ እኮ የደረሰብኝን ጫና እኮ ትረዳኛለህ ብዬ ነው።
ገብቶኛል።
ጭራሽ አገባሃለሁ በትዳር ላይ ትዳር እኮ እያለችኝ ነው ጭራሽ።
ተረድቼዎታለሁ።
እኔ ታዲያ ያለሁበት ነገር እኮ ጭንቅ ስላለኝ ነው። መውጫ መግቢያውን እየጠበቀች እያሳሳተችኝ እኮ ነው። እኔ ታዲያ ይህንን ነገር ይህን ሁሉ አሁን ለአንተ የነገርኩህን እንዴት ብዬ ለባሏ ልንገረው? እንዴት ለወንድሜ እንደዚህ ልንገረው? እሺ እሱ ሲያምነኛል ምን ብዬ ነው የምነግረው? እሺ ኧረ ጨንቆኝ ነው ማስጨነቅህ።
እሺ አሁን አቶ ብሩክ ምንድን ነው ማድረግ ያለብህ? እኔ እንደ ሀሳብ አንድ ነገር ልንገርህ አቶ ብሩክ፣ አንተ አሁን እንደዚህ መበሳጨትም የለብህም።
እሺ
እውነት ይቀጥናል እንጂ አይበጠስም።
አዎ
እውነት ካለህ አንተ እውነት ካለህ ነው አቶ ብሩክ። እኔ አሁን ደጋግሜ የጠየቅኩህም አንዳንድ ሰዎች በውሸት እንደዚህ የሚያደርጉ ሰዎች አሉ። አንተ አሁን ቀድመህ እኔን ጠራኸኝ፣ የኔም ፕሮግራም አንተን እከታተላለሁ።
አዎ
በጣም ብዙ ጊዜ በተደጋጋሚ ደውለህ ነው እኔንም የተገናኘነው።
አዎ
እኔም በጣም ብሶብኛል፣ ቤተሰቦቼን እንዳላጣ ያለሁበት ነገር ጥሩ አይደለም፣ ድርጅቴም ጥሩ ሁኔታ ላይ አይደለም ስላልከኝ ነው የመጣሁት።
አዎ
ስለዚህ እውነትህን ነው ያወራኸኝ ማለት ነው።
አዎ
ስለዚህ እውነት ትቀጥናለች እንጂ አትበጠስም።
አዎ
እኔም እርሶ አንተ ብትዋሸኝ እውነት ትቀጥላለች፣ ልክ አይደለም?
አዎ ልክ ነህ። ኧረ
አዎ። ስለዚህ መዋሸት አግባብም አይደለም። ትክክለኛ እውነታ ካለዎት እርሶ ወይም ደግሞ ካለህ አንተ አቶ ብሩክ ይሄ ነገር ለእኔ ቀላል ነው ብዬ አስባለሁ። ምክንያቱም 6 ዓመት ነው አይደለ ያልከኝ አብሮ ከእሱ ጋር በትዳር አንደኛ ሚዜም ነህ አይደል?
አዎ አዎ አዎ
ስለዚህ ቁጭ አድርገህ በስነ ስርዓቱ መናገር፣ ያ ደግሞ አልችልም አሁን ላልከው ነገሮች ወደ ሌላ ነገር ያመራሉ፣ ጓደኛዬ በምን አስቦት ነው ሊለኝ ይችላል ብሎ ካሰቡ ደግሞ ሌላ መፍትሄ እናደርጋለን።
አዎ እኔ ደግሞ አንተን የጠራው መፍትሄ አታጣም ብዬ እኮ ነው። ምክንያቱም ይሄ ከኔ አንደበት ወጥቶ ሌላ ችግር ከመፍጠሩ በፊት ይህንን ችግር የምንቀርፍበት አንተ አንድ ዘዴ ፈጥረህ እንደምንም ብቻ ይህንን ነገር አጋልጥልኝ እባክህ፣ ወይ እሷን አጋልጥልኝ ወይ በቃ ሀቅ እውነቱን እንዲያውቅልኝ ነው የምፈልገው።
ስለዚህ እኔ ልንገረው፣
አንተ ይሆናል የምትለው ትክክለኛ መንገድ ካለ በቃ እንደዛ እሱ እንዲያውቅ ነው የምፈልገው እንጂ መጥቶ በቃ ቢያያት ሁላ ደስ ይለኛል። በቃ እሷን ለእኔ ለማበላሸት ለማሳሳት የምታደርገውን ጥረት እሱ እንዲያይልኝ ነው የምፈልገው እንጂ እኔ በዚህ ሁኔታማ እማ አብዱላ ነው ይመስለኝ። እኔ አልችልም ከዚህ በላይ እንጂ በጣም ጭንቀት ላይ ነኝ። በጣም እኔ ራሴን ወይ ራሴን ላጥፋ እንዴ? ምን አማራጭ እኮ አጣሁ። በቃ ወይ ራሴን ላጥፋ እንዴ? ምን ይሻለኛል? እሺ ቆይ ግራ ገባኝ እኮ ታዲያ እንዴ ምን ተስፋ ልጨብጥ?
በጣም ከባድ።
እሺ ቆይ ከዚህ በኋላ ቤተሰቦቼን አስብ፣ እስኪ የኔንም ህይወት አስብ። የነገ ስንት ነገር አለ። ብዙም አስበው የማቅደው ነገሮች አሉ። ታዲያ ይሄን ሁላ እንዴት ነው የማደርገው? እሺ ወይኔ
እሺ
እባክህ እባክህ ተረዳኝ፣ እባክህ ተረዳኝ።
ቆይ አይደለም እሺ አቶ ብሩክ አንድ ነገር ልንገርህ።
በእናትህ እኔ ምንም ጭንቀት ላይ ነኝ።
ችግር የለውም። አሁን
እባክህ
ምን እናድርግ መሰለህ አቶ ብሩክ፣ ይኸውልህ አሁን ይኸውልህ እንደ ሀሳብ ልንገርህ።
እሺ
እኔ የጓደኛህን ስልክ ስጠኝ፣ ባይሆን እኔ እደውልለታለሁ።
እሺ እሺ፣ እሰጥሃለሁ።
የልጅቷ ስልክ አለ? የባለቤቱ ስልክ አለ?
አለኝ። አዎ
እሺ፣ የባለቤቱን ስልክ ትሰጠኛለህ።
እሺ።
ግን እንደ ሀሳብ ስልካቸውን ቢይዘው ምንም ጥቅም የለውም። ደውዬ ቁጭ አድርጌ ማናገር እችላለሁ።
እሺ።
እሱም ደግሞ ለአንተ አሁን ሌላ ነገር ይፈጥርብኛል ብለህ ወይም ደግሞ እሱ ሌላ ነገር ያስባል ብለን እናስባለን። እኔም የማስበው እንደዛ ነው።
አዎ
አሁን እንደዚህ አድርገሃል ብዬ እዛ እንደዚህ አይነት ሁኔታ ላይ ነው ያለው ያንተ ባለቤት ጓደኛህን ወንድምህን ወሲባዊ ትንኮሳ እያደረገችበት ነው ብዬ ብነግረው ይሄ ያንተ ጓደኛ ጥሩ ስሜት ላይሰማው ይችላል።
አዎ
ስለዚህ እሱም ሳይጎዳ አንተም ሳትጎዳ አንድ ነገር ብናደርግ መልካም ነው ብዬ አስባለሁ።
እሺ።
አሁን ቅድም የተደወለልኝ ስልኮች ካሜራማኖቼ ናቸው። ካሜራ ይዤ እመጣና ካሜራ ይዤ መጥቼ ካሜራ ድብቅ ቦታ ላይ አሁን ሰቅዬ እዚህ ትመጣለች ብለሃል።
አዎ
ስለዚህ ዛሬ አሁን ጓደኛ ወጥቷል አይደል እንዴ? የት ነው ሄደው?
አዎ ዱከም።
ይመለሳል ወይስ? Okay፣ ዱከም ነው ሄደው።
አዎ ዱከም ነው የሄደው።
ዱከም ምን ያደርጋል?
አሁን የእኛ ድርጅት እቃ export import የሚደረጉ እቃዎች አሉና ዛሬ ደግሞ አዲስ እንግዶች አሉ የመጡለት እና ከእነሱ ጋር ሊፈራረም ነው።
እሺ፣ ስለዚህ ይቆያል ወይም ደግሞ አይመጣም ማለት ነው ዱከም ሄዷል።
ወይ አድሮም ሊመጣ ይችላል አይታወቅም።
ስለዚህ እሷ
እደውላለሁም ብሎ ነው የሄደው። ለዛ ነው ችግር ከተፈጠረ ወይም ደግሞ ባስፈለገኝ ሰዓት ላይ ስለምፈልግ እደውላለሁ ስልክ እንዳይዘጋ ብሎ ነው የሄደው።
በጣም አሪፍ። ስለዚህ አሪፍ ነው፣ አሪፍ ገጠመኝ ነው። እሷ ጋር ብትደውልላት መምጣት ትችላለች።
አዎ ኧረ እስካሁን አላነሳሁትም እኮ silent አድርጌው ነው። ስንት ትደውላለች?
ስለዚህ ምን እናድርግ መሰለህ አቶ ብሩክ፣ እኔ ድብቅ ካሜራ አድርግና ወይ ኮምፒውተር ላይ ወይ የሆነ ቦታ አድርገን እስቲ እሷ የምታደርገውን ወይም ደግሞ አንተ እዚህ ሆናችሁ ምን አይነት ወሲባዊ ትንኮሳ እንደምታደርግህ እሱን ነገር ያንን ማስረጃ እንይዛለን። አይመስልህም?
እስከ ዛሬ የምታደርገውን ትንኮሳ ዛሬም ለማየት እንደዛ ተፈልጎ ነው።
አዎ አዎ። ምክንያቱም እኔም አንተን ላላምን እችላለሁ። እንዴት ብዬ አምንሃለሁ?
አዎ እሱማ
ቢሮ ነይ ካልካትኝ ከመጣች ወይስ ወሲባዊ ትንኮሳ ካደረገችብህ ካሜራ ላይ መቼም ይኖራል አይደል? ካሜራ አይዋሽም፣ አይዋሽም።
አዎ ማስረጃ እንዴ ፊት ለፊት ነው።
ስለዚህ አንተም መጥፎ ባህሪ ካለብህ እሷን ወደ ወሲባዊ የሚከት ነገር የምታደርግ ከሆነም አንተም ትጋለጣለህ።
አዎ
ስለዚህ ፍርዱ ለሁለታችሁም ነው። ለአንተ አንተ አሁን ጠርተኸኝ እንደዚህ ስላልከኝ አይደለም፣ እሷም እውነት ሊኖራት ይችላል ብዬ ስላሰብኩኝ ነው።
አዎ አዎ በቃ እኔ የምፈልገው ይሄን።
እርግጠኛ ነህ አቶ ለመሰለህ?
እኔ እርግጠኛ ነኝ። እኔ እርግጠኛ ነኝ። እቺ በቃ ዛሬ የመጨረሻ ቀን ይሁን።
ይኸውልህ አቶ እርግጠኛ ነህ?
ይሄ ጭንቀት በቃ ይሄ ይውጣልኝ። አሁን እርግጠኛ ነኝ።
ምክንያቱም እኔ ካሜራ አምጥቼ ካሜራ ሰቅዬ ይሄ ነገር ከተደረገ በኋላ እርስዎ እንዳያዝኑ።
እኔ አላዝንም፣ በፍጹም አላዝንም።
አታዝንም፣ እርግጠኛ ነህ አቶ ብሩክ? ስለዚህ እርግጠኛ ነህ ማለት ነው።
አዎ እርግጠኛ ነኝ።
እሷ ወሲባዊ ትንኮሳ ታደርግብሃለች።
በደንብ ነው የምታደርግብኝ።
እሺ፣ እኔና እርስዎ deal አድርገናል። ስለዚህ ምን እናድርግ? ለእሷ ይደውሉላት።
እሺ።
የደወለች ነው ብለሃል፣ ደውሉላት እና ቢሮ ብቻ እንደሆንክና አንዳንድ ነገሮችን ታወራታለህ።
አዎ እሺ
እሷ የምትለውን በቪዲዮ ካሜራ ስለምናይ የምታደርጋቸውን ነገሮች ሁሉ እንይዛለን። አንተም የምታደርገው ነገር ይያዛል።
እሺ፣ ችግር የለም።
ከዛም ማነው ጥፋተኛ የሚለውን ማነው እውነት አለው የሚባለውን ነገር ይዘን ማስረጃ አድርገን ያን ነገር ማቅረብ እንችላለን ማለት ነው።
እሺ ደስ ነው የሚለኝ።
ደውልላት እስኪ።
እሺ አሁን ልደውልላት።
አዎ ደውላለች እያሉኝ ነበር እንደውም ቅድም።
አዎ missed call የሀገር ብዙ missed call ነው ያለው። Silent አድርጌው ነው። ብዙ ደውላ አሁን እንደውም ትጮህብኛለች።
Loud loud ችግር የለም።
ለምን አባህን አላነሳው ትለኛለች።
Loud አድርገው አቶ ብሩክ።
Hello፣
Hello።
ምንድነው ስልክ ማታነሳው? እኔ ለአንተ ደጋግሜ መደወል አለብኝ እንዴ?
እንትን ትንሽ ሰው እንግዳ መጥቶብኝ ነው።
ምነው አንዴ ተመቶብኛል ስትለኝ ታዲያ ይኸውልህ ደጋግሜ ስደውል።
እሺ በቃ ይቅርታ፣ ስራ በዝቶ ነው።
እሺ ምንድነው?
እ የት ነው ያለሽው አሁን?
ምንድነው? እኔ እየመጣ ነበር ወደ ቢሮ። ወጣ ተፈሪ?
አዎ እሱማ ወጥቷል፣ ዱከም ሄዷል።
በቃ እየመጣሁ ነው እኔ።
እሺ የሆነ እፈልግሻለሁ፣ የሂሳቡን ጉዳይ ዛሬ እንድትሰሪ ስለምፈልግ ነው።
እየመጣሁ አልኩህ። አንዴ ምንድን ደጋግሜ የምትነግረኝ?
እሺ እሺ
መጣሁ እኮ አልኩህ። አንዴ መጣሁ። ስልክ ብታነሳ እኮ ያለ ነገር አይፈጠርም ነበር።
እሺ፣ ይቅርታ።
እሺ በቃ እየመጣሁ ነው። ለማንኛውም ቡና እዘዝልኝ። ስመጣ ቶሎ መጠጣት ነው የምፈልገው።
እሺ።
ጭራሽ ተቆጣኛለች። እያያት ነው አይደል?
ባለቤቷ አለችማ። እንዴት ነው ለምንድን ነው የምትቆጣው?
ጭራሽ በቃ እያስፈራራች እኮ እኔን እኮ ወደ እሷ ለመውሰድ ነው ፍላጎቷ። ምን ይሻለኛል ታዲያ? ቆይ ምን አይነት ጭንቅ ውስጥ እንደገባ አሁን ሰምታታል፣ ተረድተኛል አይደል? አሁን በቃ ቀጥታ ወደ መፍትሄው ገብቼ ከዚህ ጭንቀት ልገላገል እባክህ። አሁን መፍትሄ ያልኩህን ቶሎ እንደሚሆን ይደረግና
እሺ እኔ ካሜራ ይዤ እመጣና ካሜራዎች አድርገን አይመስሉትም?
እሺ እሺ እንዳልከው ይሁን በቃ።
በቃ እንደዛ እናደርገዋለን።
እሺ
ራስን አዘጋጅ።
እሺ
እንደሚሆን አደርገዋለሁ።
ስልክ ማታነሳ?
አዎ ትንሽ ስራ ላይ ነበር።
ለምን ስራ ላይ ነበርክ? እንደ ደውልልኝ ብዬሽ ነበር።
አዎ ትንሽ silent አድርጌው ስለነበር ነው። ባለ ጉዳይ መጥቶ።
ምን ባለ ጉዳይ መጣ?
የስራ ባለ ጉዳይ መጥቶ አዲስ የምናናገራቸው ነበሩ።
እሺ ማንሳቱንስ ይሁን እሺ፣ እንደወጣ ደውልልኝ ብዬሽ ነበር። ለምን ያልደወልክልኝ? ስራ ሲኖር ብቻ ነው አንተ ለእኔ የምትደውልልኝ?
Balance የለውም ነበር ለዛ ነው።
እና ቅድም ከየት አምጥተህ ደወልክ? ለምን ደግሞ ውሸት የምትዋሸው? ቆይ ግን
ኧረ እኔ አልዋሸሁሽም።
ችግሩ ምንድን ነው? ቆይ አንተ
ምን አልኩ አሁን? እሺ ምን ክፉ ነገር ተናገርኩ?
እኮ ለምን አትደውልልኝም? ቢያንስ እንኳን መደወሉ ይቅር። እሺ ስደውል ለምንድን ነው አንተ የማታነሳው? የምር የምር silent ሆኖ ላይ ያነሳከው?
ከባለቤትሽ ጋር ያለውን ነገር እኮ እየተነጋገርን ነው። አዲስ የጀመሩት ነገሮች አሉ እና
እኔ ስለ ባለቤት አልጠየቅኩም። እኔ ስለ አንተ ነው እያወራ ያለሁት። ስለ እሱ አውቀው ሁሉንም ነገር አውቃለሁ።
እኮ እንድታውቂ ብዬ ነው ያሉትን ነገሮች እንድታውቂ ብዬ ነው።
እና አትጨናነቅ አይደለም እየነገርኩህ ያለሁት እንጂ አትጨናነቅ። ምን ሆነህ ነው? ይቅርታ በቃ እሺ ነው ይቅርታ አልኩህ አይደል? እንዴ አንተ ደግሞ እኮ እንዴ አትጨናነቅ።
ችግር የለም።
እኔ አንደኛው ስራው ችግር የለም ቀስ ብሎ ይደርሳል። መስራት ይችላል እሱ። ምን ሆነህ ነው? ቆይ ግን አንተ እንደዚህ የሚያደርግህ
እንትኝ በማለት ምንድን ነው?
ምን ሆነህ ነው?
ቆይ አሁን ምን አሁን እግርሽን እኔ ላይ ምን አስወጣሽ? ቆይ አሁን ኧረ በመድኃኒዓለም
አንተ ምን አልገባኝም እያልክ ነው?
አይ ማለት አሁን ሁለቱንም እግርሽን እኔ ላይ አወጣሽው ምንድን ነው?
አንተ ምን ሆነህ ነው?
ኧረ በፈጠረሽ አንቺ ምንድን ነው እንዴ?
አንተ ጭራሽ እየገፈተርከኝ ነው እንዴ? አንተ ለአንተ ያለኝ ፍቅር ግልጽ አይደለም?
እንጂ
እየገባህ አይደለም?
አንቺ ባለቤት እያለሽ እንዴት ነው?
ስለ ባለቤት እየጠየቅኩህ አይደለም። ደጋግመህ ባለቤትሽ ባለቤትሽ አትበለኝ። እኔ ስለ አንተ ነው እያወራሁ ያለሁት። እንዴት እንደምንገበገብ አታየኝም?
አይ ተረጂኛ በቃ እኔ አንቺ እኮ
ተረጂኝ አንተ እኔን ተረዳኝ እስኪ ተረዳኝ። እኔ
አንቺ እኮ ባለ ትዳር ነሽ። ካገባሽ 6 ዓመት ሆኖሻል እኮ።
ስለ 6 ዓመት አይመለከተኝም። ከ6 ዓመት በላይ 5 ወር ሙሉ ታግሻለሁ። አንተ ወንድ አይደለህ እንዴ? ስለ እኔ ስላለኝ ስሜት ምንም አይገባህም?
እንዴት ብዬ ላስረዳሽ? እኔ እኮ ማለት እኔ እኮ ነገ እኮ የራሴን ነገር እኮ
የራሴን ነገር ማለት ምን ማለት ነው?
የራሴን ህይወት መሰረታለሁ እኮ ነው።
እኔ ስለ እሱ detail እንድታብራራልኝ አልፈልግም። ሁሉንም ነገር አውቀዋለሁ። የማውቀውን ነገር አትድገምልኝ። ስለ ጥያቄ ብቻ መልስ ስጠኝ።
ቆይ እያስጨነቅሽኝ እኮ ነው ያለሽው።
እየሰማኸኝ ነው? እወድካለሁ። እኔ ከአንተ መውለድ እፈልጋለሁ። እየሰማኸኝ ነው አይደለም?
ጭራሽ መውለድ እፈልጋለሁ።
አዎ እፈልጋለሁ።
ወይኔ ጉዴ!
ምንድን ነው?
ኧረ በእናትሽ ወደዛ ሂጂልኝ።
ወዴት ነው የምሄድልህ?
በቃ ውጪልኝ።
አልወጣም።
እንዴ አንቺ ባለ ትዳር እኮ ነው፣ የተከበረ ትዳር እኮ ነው ያለሽ። ቃል ኪዳን አስረሻል። 6 ዓመት ሙሉ ተጋብተሽ እንዴት ነው እኔ
እየሰማኸኝ ነው? በቃ ምንም እንደዚህ መፍጨርጨርን አቁም። ይሄን ከባድ ነገር አልጠየቅኩም። ስለ አንተ ሳወራ ስለ አንተ ስሰማ የባሰ እያበድኩኝ ነው። እኔ እሱ መጥቶ ቀን በቀን ስለ አንተ ነው ቤቴ ውስጥ የሚያወራብኝ።
እንዴ?
ሰው ደግሞ እኔ አልቻልኩማ። እንዴት ነው እንችላለሁ?
ቆይ አንቺ ስታስቢው እኔና እሱ ያለን ግንኙነት ታውቂዋለሽ አይደል?
ያንተን ግንኙነት እዛው ቀቅለህ ብላው እሺ፣ አይመለከተኝም።
እኔና እሱ ማለት እኮ የአንቺ ባል እኮ ማለት የኔ ከወንድምነት በላይ ነው። ከወንድምነት በላይ ነው የምወደው የማከብረው። አስቢው እስኪ ከአዲስ አበባ ዩኒቨርሲቲ ጀምሮ አብረን የተማርነው እንደገና ደግሞ ሁለተኛ ማስትሬታችንን ስንሰራ ባህር ዳር ዩኒቨርሲቲ ስንት ነገር አሳልፈናል።
ታዲያ ይሄንን አላውቅም።
አብረን ነው ስንት
ስለ ንብረት የምታስብ ከሆነ ችግር የለም። እኔ እና እሱ ስንፋታ ከሆነ ድርሻ አለኝ፣ የሚደርሰኝ ድርሻ አለ።
ጭራሽ ድርሻም ነው የምታስቢው?
አዎ እንዴ ባለቤት አይደለው እንዴ? ሰው ድርሻ ስለሚደርሰኝ ስለ ሀብቱ ምንም ሊያሳስበኝ አይገባም።
እኔ እና እሱ ያለንበትን ግንኙነት ኧረ በመድኃኒዓለም እኔ እና እሱ ያለንበትን
አንተ ስለ ሀብቱ እኮ አይደለም አሁን ማሰብ ያለብን። ስለ ግንኙነቱም ተወው፣ ችግር የለም። እኔ ሁሉን ነገር እፈታዋለሁ።
እንዲህ ምን እያደረግሽ ነው? ቆይ አንቺ
በቃ ረጋ በልና አስብ። እኔ ከአንተ ልጅ እንዲኖረኝ መውለድ እፈልጋለሁ።
እኔ ካልፈለኩስ አንቺ ያልሽው ነገር ነው እንዴ መሆን ያለበት?
ለምን እንዴ? ይሄው ለምን
ይሄ ራሱ እኮ ወንጀል እኮ ነው እንዴ! ባለትዳር ሆኖ እኮ ራሱ
እፈታዋለሁኝ አልኩህ እኮ። ብቻ አንተ እናንተ አዎ።
በስመ አብ ወወልድ እፈታዋለሁ ነው ያልሽው? በፈጠረሽ በፈጠረሽ ተይኝ በማርያም።
እጭ አንተ ደግሞ 10 ጊዜ ሲነግሩህ አይገባም። ያምካል እንዴ አንተ? እንዴ
በዚህ ከቀጠልሽ አይደለ ማበድም እኮ አለ።
ሲጀመር እስካሁን አበድክ። እሺ ምን ሆንክ እስካሁን?
ሰው እንዴት ወንድ አይደለህ አንተ? ስሜት የለህም? ይሄ ሁሉ ዓመት ስለምንም ምንም የሚገባ ታሪክ የለም።
አንቺ ራሱ እንዴት ቆይ ባለ ትዳር ሆነሽ እንዴት እንኳን ትንሽ እንኳን ባልሽን አታከብሪው? እንዴት ባልሽን እንኳን ባታከብሪ ቤተሰቦችሽን አታከብሪው?
ከእሱ ጋር መሆን አልፈልግም። እኔ ደስ አይለኝም። እኔ ከአንተ ጋር መሆን ነው የምፈልገው። በቃ Why?
እኔ ደግሞ ከአንቺ ጋር መሆን አልፈልግም።
ምክንያት ምን አለ ከኔ ጋር መሆን?
በቃ ምክንያቱም አንቺ ባለ ትዳር ነሽ፣ የራስሽ ጎጆ መስርተሻል።
እኮ ትዳሬ ለፍታለሁ
በዛ ላይ ከአንቺ ጋር በቃ እኔ አልፈልግም ጭራሽ ከአንቺ ጋር መሆን።
ለምንድን ነው የማትፈልገው? አንተ ማን ስለሆንክ ነው የማትፈልገው?
እያስገደድሽኝ እኮ ነው።
እያስገደድኩ ነው። አንተ ማን ስለሆንክ ነው? ከሌላ ወንዶች በምን ትለያለህ? ራስን በምን ሂሳብ ነው የምታስበው?
በቃ እኔ የራሴን ኑሮ ልኑርበት።
እኮ እንኑር። እኔ ጋር እኔ ላይ መስራት
አንቺ ባለ ትዳር ነሽ እንዴ? ምንድን ነው የምትይኝ? ቆይ አንቺ
አንተ ፈቅጄ ስለሰጠኸው ነው ራስህ።
እያስጨነቅሽኝ እኮ ነው ያለሽው።
ምንድን ነው ማስጨነቅ? እኔ ጭንቀት አይታይክም?
እንዴ ቆይ አንቺ ቆይ እኔ ግራ የገባኝ ነገር ቆይ ከባልሽ ምን ጎሎሽ ነው? ባለ ትዳር አለሽ እንዴ? ከባልሽ ምን ጎሎሽ ነው እኔ ጋር የምትመጪው?
ብዙ ነገር።
ምን ለምሳሌ ምን?
ስለጎደለኝ መሰለኝ አንተ ጋር መጥቼ እንደዚህ መሰለኝ ነገሮች። ረጋ በልና እስቲ።
ምኑን ነው የማየው?
የአንተ ዓይንን ግለጥ። ዓይኔ አይገለጥም። አይን ከዚህ የበለጠ በቃ
በሄድኩበት አንቺ እየተከተልሽኝ ቆይ እንዴት ነው እኔ ተረጋግቼ የምኖረው?
የምከተልህ እኮ እንድታየኝ ነው።
እንዴ በቃ እኔ ከአንቺ ጋር መኖር አልፈልግም። ባለ ትዳር ነሽ ብዬሻለሁ አይደል? ከእሱ የጎደለሽ ነገር ካለ የጎደለሽን ለእሱ መንገር ነው እንጂ እኔ እኮ ጓደኛው ነኝ፣ እኔ ወንድም እኮ ነኝ።
እሱ ነው ይሞላልኝ ካልቻለስ እሱ
እያስጨነቅሽኝ እኮ ነው ያለሽው። እንዴ እንዴት ነው የማይሞላልሽ? ካልነገርሽ እንዴት ያውቀዋል እንዴ?
ብነግረው ሊገባው አልቻለም።
ምን አስበሽ ነው?
ብነግረው ነገርኩህ እኮ ደህና ነኝ።
ኧረ በፈጠረሽ፣ ኧረ በፈጠረሽ እኔን ተይኝ በቃ።
አትጨነቅብኝ። እኔ እንድትጨነቅብኝ እኮ አይደለም የምፈልገው።
እንዴ በቃ ጭንቀት በላይ እኮ ነው እኔ እንዴ ላብድ እኮ ነው እኔ ምን ቀረኝ ላብድ?
ትዳሬ ከሆነ ከፈለከው እፈታዋለሁ እፈታዋለሁ ብዬሃለሁ እኮ ነገርኩህ። በቃ
እንዴ እኔና እሱ ስንትና ስንት እቅድ አቅደን አንቺ ነሽ የምትፈቺው እሱን። በስመ አብ ወወልድ ወመንፈስ ቅዱስ።
አስር ጊዜ የምታማትበው ፍቺ እንደዚህ ነው የምታስበው?
እንዴ? እንዴ አንቺ እንዴት ነው የምታስቢው እንዴ?
ምን ላድርገው ሰደው ምን ሆነህ ነው?
አይደለም እሱ ስንት ነገር ለፍቶ አብረን
ደጋግመህ እሱ እሱ አበለኝ። እኔ ስለ እሱ እንድትለኝ አይደለም እዚህ የመጣሁት።
የእሱን ልፋትም ተረጂዋ እንዴ ለአንቺም እኮ ህይወት ነው የእሱ።
እሱ ሰምተኸኛል አይደለም? እኔ ህይወትን በደቂቃ ማመሳቀል የምችል ሰው ነኝ። እንዳላመሰቃቅለው ከእሱ ጋር ያለህን ግንኙነት የምትፈልገው ከሆነ ከኔ ጋር መቀጠል ነው።
ተይ እንጂ እንዴ
የማትፈልገው ከሆነ ግን የምወስደው እርምጃ በምንም
የስንት ዓመት ድካማችንን አንቺ እያወቅሽ እንዴት ነው የምታደርጊው?
የስንት ዓመት ድካም እኮ አልኩህ። ፍቺ አልከኝ። ፍቺ ከፈለግክ እኔ ስለ ፍቺው ማድረግ አንተ እኔን የምትመታኝ?
የምን አባሽ ፍቺ ነው የምትይኝ? አንቺ
እኔን የምትመታኝ ስላከበርኩህ ነው የምትመታኝ?
እንዲሁም አክብሬ ነው ያናገርኩሽ አይደለ? ተመልከቱ ካሜራውን ደቅኜልሻለሁ። ይኸው ያንቺን ነይ ወደዚህ። እንደቀኝ
ልቀኝ።
እስካሁን እሱም ብዬ ነው እስካሁን ያከበርኩሽ።
ልቀቀኝ።
ካሜራ ና ና ብራስኮ ና።
አንቺ ምንድን ነው ካሜራው?
ይኸው ጉድሽን፣ ቆይ ጉድሽን ተመልከች። ዳዊት ዳዊት ጉድሽን ነይ።
ካሜራውን አምጣው አንተ። ምንድን ነው የምታደርገው? ማነህ አንተ? ምንድን ነው? ዝም በል እናንተ ማመኔ ነው። አንተን ማመኔ ነው። እሺ እዚህ ያደረገኝ ማነህ አንተ?
እንደሰራሽ
እንደሰራሽ ነው ቢሮ ውስጥ።
ምንድን ነው? ልቀቀኝ።
ወይ ካሜራውን ይዘናል።
ምንድን ነው ካሜራውን አጥፋው፣ አጥፋው ወደዛው። ያለ ፈቃዴ ለምን የምትቀርጸኝ?
አዳምጪኝ። አሁን እኛ አንቺ ማለት መታሽኝ እኮ።
አሁን እመታሃለሁ። አሁን ይዝካለሁ።
አሁን እሺ፣
ለምንድን ነው የምትቀርጸኝ? ለምንድን ነው የምትቀርጸኝ?
ችግር የለውም። ይኸውልህ አዳምጠኝ። አሁን በህግ ትጠይቃታለህ። እንደዚህ አይነት የምታደርጊው ትንሽ እኛ ካሜራ ይዘን ነው የመጣነው።
ማስረጃ አለኝ። ይኸው
አሁን አቶ ብሩክ ና ና፣ አንተ ታስፈልገናለህ።
እኔ እኮ
ማስረጃ አለኝ። በማስረጃው
ምንድን ነው የምትከሺው?
ያለ ፈቃዴ ነው እየቀረጽክ ያለው።
ነገርኩሽ እኮ አሁን
የገዛ ቢሮ ውስጥ ካሜራ ላይ አንቺ የምትቀርጸው ለምንድን ነው? ያለ ፈቃዴ ነው።
እኮ እሱን ነው እኔም እስከ ዛሬ የተጨነኩበትን ነገር ይኸው ዛሬ መፍትሄ
እኔ እና ችግር የለም። ስለዚህ ችግር የለም።
እሱንም
አንተ አጥፋው ካሜራውን አጥፋው። አንተ ነው ወዴት ነው